ከሆነ ከቁርአናችሁ ስለሚያስገድዳችሁ አንፈርድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ኧረ ተይ ሀዊቴ፣ ኧረ ተይ። ፈጣሪውን የገደለ ማህበረሰብ ስለ ግድያ የማውራት ሞራል አለው እንዴ? ኢየሱስ ክርስቶስ ፈጣሪያችን ነው ትላላችሁ፣ መልሳችሁ ይህንኑ ፈጣሪያችሁን ኢየሱስን ካልሞተ አንድንም፣ ደሙን አፍስሰን ነው የምንድነው ትሉ የለም እንዴ? ፈጣሪውን የገደለ ማህበረሰብ ስለ ግድያ የማውራት ሞራል የለውም። ሲቀጥል መጽሐፍ ቅዱስሽ ላይ ብትመጪ ስለ ግድያ ብትጽፊ እኮ ነፍ አይነት ግድያ ነው ያለው። ለዛውም ሚዛናዊነት የጎደለው ግድያ ነው ያለው። እንግዲህ እናትና አባቱን እየሰደበ ይገደላል። ይህንን ያስተማረው ኢየሱስ ነው። መጽሐፍ ቅዱስሽን ማንበብ ትችያለሽ። ተግባብተናል። ይህን ብቻ ሳይሆን ካህን አልታዘዝ፣ እንግዲህ ቄስን አልታዘዝ ያለን ግደል ይላል። እንግዲህ ቄስን አልታዘዝ ያለ ለምንድን ነው የሚገደለው? ይህም ብቻ ሳይሆን የቄስ ልጅ አባቷን ታዋርዳለች እና ትዳሯን ከፈታች በእሳት ትቃጠል ይላል። ስለ ግድያ ነፍ ነው ያለው መጽሐፍ ቅዱስ ላይ። ይህም ብቻ ሳይሆን ራሱ እግዚአብሔር፣ እንግዲህ ራሱ እግዚአብሔር መቼም እግዚአብሔር አልለወጥም ብሏል አይደለም? ራሱ እግዚአብሔር ጥንትም የነበረው አሁንም የነበረው ነው አይደል? እግዚአብሔራችሁ ህፃናትን እፈጠፍጣለሁ የእርጉዝን ሆድ እቀዳለሁ ይላል። እንግዲህ የእርጉዝ ሆድ ለምን ይቀደዳል? ህፃናት ለምን ይፈጠፈጣል? ህፃናት በምን ወንጀሉ ነው የሚገደለው? ታዲያ ይህን ሳታነቢ ነው እንዴ ቁርአናችሁ ግደሉ ይላል? ሲጀመር በእስልምና መግደል ኃጢአት ነው። በእስልምና መግደል ኃጢአት ነው። ተግባብተናል። እንደውም አምላካችን አላህ ሱብሓነሁ ወተዓላ በቁርአን አንዲትን ንጹህ ነፍስ የገደለ ዓለምን ያጠፋ ያክል ይቆጠራል ነው ያለው። አልሐምዱሊላህ ረብል ዓለሚን። ተግባብተናል። ሲቀጥል ያመጣሽውን verse እስኪ እናንብበውና ሀገር ይታዘብ። ሀዊ ይህንን አንጥታ ነበር ስትቀጥፍ የነበረው። እስኪ ላንብበላችሁ። ከነዚያ መጽሐፍትን ከተሰጡት ሰዎች እነዚያንም በአላህና በመጨረሻው ቀን የማያምኑትን፣ አላህና መልእክተኛው እርም ያደረጉትንም እርም የማያደርጉትንና እውነተኛውንም ሃይማኖት የማይቀበሉትን እነሱ የተዋረዱ ሆነው ግብርን በእጆቻቸው እስኪሰጡ ድረስ ተዋጓቸው ይላል። ስለዚህ ይህ የሚያወራው ስለ ግብር ነው። ይህ የሚያወራው ስለ ሀገር ሉዓላዊነት ነው። አንቺ የሀገር ሉዓላዊነት የት ታውቃሽ? ሲጀምር እንኳን አይደለም ይህ ሀገር ሉዓላዊነት ቀርቶ መንፈሳዊ ሃይማኖት ማለት ምን ማለት እንደሆነ እንኳን አታውቁም። እኔ ግራ የገባኝ ነገር እስልምናን እንዴት አድርገን በክርስትና ሂሳብ እናስረዳችሁ? እናንተ ሃይማኖት የምትሏን ቃል ብቻ ነው የምትጠቀሙት። እስልምና ግን በእያንዳንዱ የሰው ልጅ ህይወት ውስጥ ገብቶ ማህበረሰቡን የሚመራ ነው። ይሄ ስለ ሀገር ሉዓላዊነት፣ ስለ ሀገር፣ ስለ ህዝብ ነው የሚያወራው። ተግባብተናል።
እንዲሁም በምጥ እንድትወልድ ያደረገው በመጀመሪያ ቅጣታቸው ነበረ። ስለዚህ ለምን እንደዛ ሆናችሁ ታዲያ መውለድ ቻላችሁ? እንዲሁም ሴቶች ደግሞ የወር አበባ እንዴት
እንዴ ሀዊ፣ እና ታዲያ ኢየሱስ ክርስቶስ የሞተው ለሴት ልጅ የወር አበባና ለሴት ልጅ ምጥ ብሎ ነው እያልሽን ነው? ኢየሱስ ክርስቶስ ከሞተ ወዲህ እኮ ሴት ልጅ በወር አበባ እየታመመች እኮ ነው። የወር አበባ እያየን እኮ ነው። ሲቀጥል ኢየሱስ ክርስቶስ ከሞተ በኋላ ሴቶች በምጥ እየሞቱ ነው፣ በምጥ እየታመሙ ነው። ሌላው እንኳ ቢቀር እንስሳቶች ራሱ ምጥ ይጠናባቸዋል። ተግባብተናል። ምጥ የመጣው ወይም የወር አበባ እንድታመም የተደረገው በአዳም ኃጢአት አይደለም። ተግባብተናል። በአዳም ኃጢአት ምክንያት ሴት ልጅ ምጧ ጠንክሯል። በአዳም ኃጢአት ምክንያት ሴት ልጅ የወር አበባ መጣባት ከተባለ ይሄ በጣም አስቂኝ ነገር ነው። ሲጀምር በአዳም ኃጢአት ምክንያት አይደለም ወር አበባ እንድናይ የተደረገው፣ ምጥ እንዲጠና የተደረገው። የወር አበባ ከሌለ ህዝቡ አይራባም። እስኪ አስቢ።
ሌላው ይቅርታ ጠይቂ የሚሉ ተደጋጋሚ የምትጽፉ ሰዎች አንድ ነገር ልድገምላችሁ። አሁንም ለአስይ አይደለም ለወንድማችን ይማንስ፣ ለእህታችን ኢማን፣ ለእህታችን ዙዙ፣ ለእህታችን ኢቱ ስለ አድኖ ለነሱ አያድንም፣ ለነሱ አይሰራም። ለነሱ ኢየሱስ ክርስቶስ ነብይ እንጂ ጌታ አይደለም። ለእኔ አያድኑም፣ ለእኔ ኃይል የላቸውም ነው ያለችው። ለእሷ የላቸውም፣ ለሚያምኑት ብቻ ነው ኃይል ያለው። ይሄንን ቆም ብለን ደግመን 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 እንየው። ለእሷ አሁንም የላቸው። በንጽጽርም ሲያስተምሩ ወንድምና እህቶቼ እዚህ ጋር ያሉት ነገርን ልንገራችሁ። 4 ነጥብ ብሎ ዘርዝሮታል። ልንገራችሁ። በንጽጽር ሲሰሩም እስልምና ቤት ስትገቡ ስለ ኢሳ ኢየሱስ ክርስቶስ ሲያስተምሩ ነብይ ብለው እንደሚያስተምሩ አምናችሁ ግቡ። ነቢይ አይወልድም አይዋልድም፣ ነቢይ ነው። ተሴ በዛ ነገር ነው የሚያምኑት። እባካችሁ ቆም ብላችሁ አስቡ። ለእሷ ለመላው ሙስሊም አሁንም ልድገምላችሁ፣ ተቃውሞ ከፈለጋችሁ ለመላው ሙስሊም ለመላው የተዋህዶ ልጆች የምነግራችሁ ሙስሊም የተባለ በሙሉ በስዕለ አድኖ አያምኑ፣ በኢየሱስ ክርስቶስ ጌትነት አያምኑ፣ በድንግል አማላጅነት አያምኑም። ይሄን እመኑ። ይሄን ካመናችሁ ነው የምትገቡት። ስለዚህ እኔ ነው ያለችው፣ እኔ አላምንበትም፣ እኔን አይመለከተኝም ነው ያለችው። ያ ማለት ይቅርታ የሚያስጠይቅ አይደለም፣ ትክክለኛ ነገር ነው ያለችው ነው። ዝም ብላ ባልተሳሳተችው ተሳሳች ብለሽ እመኝ ማለትማ የማይሆን ነገር ነው። ባልተሳሳተችው ባልዋሸችው ሀቂቋንማ ለምን እንወስዳለን? ለምንድን ነው የምንወስድባት? ያልተሳሳተችውን ነገር ተሳሳች በግድ ተሳስተሻል ተብሎ የሚደረግ ነገርማ በጣም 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 ያሳዝናል። ይሄ ነገር መታረም አለበት። አንዳንድ ሴቶች እዚህ ጋር መታችሁ የምትናገሩት ማለት ነው። ስለዚህ እሱ ነገር እንዲታረም ፈልጋለሁ። አልተሳሳተችም ባለችው ነገር ላይ ቪዲዮውን ደግማችሁ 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 ሚሊየን ጊዜ ለእኔ ነው ያለችው። ለሙስሊም አያድኑም አያድኑም period። ስለዚህ በዚህ ነገር ላይ ባልተሳሳተችው ይቅርታ ጠይቂ ማለት ሃይማኖትሽን ቀይሪ እንደማለት ነው።
በረካ።
ይቅርታ ቀይሪ ማለት ነው። አምነሽበታል፣ ያድናሉ።
ጀዛከላህ ኸይር።
ስለዚህ ሃይማኖትሽን ቀይሪ። እንደዚህ የምትሉ ደግሞ ያለ እውቀት የምታወሩ እህቶችና ወንድሞች ካላችሁ ባካችሁ ራሳችሁን አስተውላችሁ ጠይቁ ነው የምለው። አሁን እያልን ያለነው ቃል የተገባባ ነው። አስዬም ወንድማችንም ሌሎች እህቶችና ወንድሞች እያሉ ያሉት ከእንግዲህ በኋላ ክርስቲያንን የሚሳደቡ፣ የክርስቲያንን እምነት የሚያጥላሉ ሙስሊሞች ካሉ እኛ እናጋልጣለን፣ እኛንን ቀድመን የምንመጣው ብለው ቃል ገቡ። እኔም ደግሞ ሙስሊሞችን በተለይ በተለይ እንደው በፈጠራችሁ ይሁንባችሁ፣ አሁንም ደግሜ ልናገረው፣ ሰለላሁ ዐለይሂ ወሰለምን ነብዩ መሐመድን ከነፍሳቸው በላይ ነው የሚወዱት። Period። ስለዚህ የእነሱ ነፍስ መጥፋት ለእነሱ ግድ የለውም። ይሄን understand እናደርግ። በቃ ይሄ ከባድ ነው። አንዱ የሚወደውን ነገር ማክበር ከባድ ነው። ምኑ ነው ከባድ? እስቲ ንገሩኝ። ነቢዩ ሰለላሁ ዐለይሂ ወሰለም ከህይወቴ በላይ ከነፍሴ በላይ ወዳቸዋለሁ ማለታቸው እኔን እንዴት ቅር ያሰኘኛል? ለምንድን ነው ቅር የሚለኝ? ለምንድን ነው? መብታቸው ነው፣ ይመቻችሁ ነው ማለት ያለብኝ። ከዛ የራሴን ነገር ለማስተምረውን የራሴን ነገር ማስተማር አለብኝ። That's it። እንዴ ቅር ያስብለኛል? ቆይ እስቲ ለምንድን ነው ቅር የሚለኝ? እኔ ለእነሱ ያከበሩትን እኔ ለምን ቅር ያስብለኛል? ስለዚህ እዛ ላይ ነው በማታውቁት ነገር የምትናገሩ ሰዎች ከዚህ በላይ ምንም በምን አይነት ቋንቋ መናገር እንዳለብኝ አይገባኝም። ከነፍሳቸው በላይ ይወዷቸዋል።
ከልጆቼ፣ ከነፍሴ ልጆቼ የወለድኳቸው፣ እንግዲህ ከቤተሰቤ፣ ከእናቴ ከአባቴ
ከሚዋረዱባቸው ህይወታቸውን ቢሰጡ ይመርጣሉ። ይሄ የነሱ እምነትና እምነት ነው። ይሄ ከሆነ እባካችሁ እነሱ ጋር በዚህ ጉዳይ ላይ ምንም አይነት ጥያቄ ካላችሁ በአግባቡ መጠየቅ። ጥያቄ አለኝ፣ ስለ እስልምና ማወቅ እፈልጋለሁ፣ ወደ እምነቱ መግባት እፈልጋለሁ፣ እምነቱን መጠየቅ እፈልጋለሁ የምትሉ ሰዎች የሙስሊም ኡስታዞችን እህቶችንም ጭምር የምታውቁ ያውቃሉ ብላችሁ የምትገምቱትን ጠይቁ። የማይሆን ከሆነ ግን በዛ ጉዳይ ላይ ጨርሶ አስተያየት አትስጡ። ለምን አንድ ሰው አይደለም የምታድሙት። አንድች ልጅ ያደማችው ሚሊየን ሙስሊምን ነው። አንድች ሴት በተናገረችው የደማው በሚሊዮኖች የሚቆጠሩ ሙስሊሞች ልብ ደምቷል። ስለዚህ ያንን ነገር እባካችሁ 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 ይሄን ነገር አቁሙ። አይጠቅመንም፣ አይጠቅምም ለተዋህዶ ልጆች። በተለይ በተዋህዶ ስም የምትነግዱ ካላችሁ፣ እንደዚህ ለ famous ነት ለምንነት የምትፈልጉ ወንድምና እህት ካላችሁ የሰው ሀዘን የሌላውን እቃው በእምነት ደረጃ የሚሊዮኖች ሀዘንን ፈጣሪም ባይቆጥራል። በምንም እምነት ተከታይ ለምን በድንጋይ አታምንም? ያ የምታመልከው ያመለኩት ሰዎች ካዘኑ፣ ከልባቸው ካዘኑ ብዙ መከራ ይደርሳል። እውነት ነው የምናገረው። በየትኛውም እምነት እንኳን በተከበረ የእስልምና እምነት። በዚህም በኩል የምላችሁ ለንጽጽር ብላችሁ የምትሰሩ የሙስሊም እህቶች ወንድሞች ልትኖሩ ትችላላችሁ። የሚከተሏችሁ ማን ነው ነው በመጀመሪያ የሚከተሏችሁ አብዛኛዎቹ በተዋህዶ መጥቶ የሚሰድብሽ ከሆነ እምነቱን አያውቀውም። አብዛኛው በስድብ በሙስሊምም ሲመጣ በስድብ የሚመለስ ከሆነ እምነቱን አያውቀው። ለጊዜው ሊያበሳጭ ይችላል። የሚጠቅመን ምንድን ነው? አንድ ሰው እኔ ኃላፊነት የምወስደው ሙስሊምን ሲሳደቡ እኛንን መናገር ያለብን፣ እኛ ወጥተን ነው የሙስሊምን እምነት አትንኩ ብለን መናገር ያለብን እኛ። በሙስሊሞችም ትናገራለች አስያ። በነገራችን ላይ እዚህ ላይ ላመሰግንሽ እፈልጋለሁ። አይቼ ስለማላቅ ነው፣ ይቅርታ አድርግልኝ። አስያ ሲናገሩ ትመልሳለች። No፣ እንደዚህ አይደረግም፣ አትንኩ የምትለው ነገር በደንብ አለ። እኔም duet አድርጌ የሰራሁላት ቪዲዮዎች አሉ ስለምትመቸኝ፣ ለምን ሌሎች ጋር ስለማትደርስ ማለት ነው። አሁንም ደጋግማችሁ እንደው በፈጠራችሁ የሙስሊም ልጆች ብዙ ጊዜ አላየው ማለት ወጥተው በስነ ስርዓት ላስተምር እያሉ እያንቋሸሹ የሚያስተምሩ ሰዎች አልገጠሙኝም። እውነት ለመናገር ማለት ነው፣ አልገጠሙኝም። ለሚሰጣቸው ጥያቄ ግን እነሱ በገባቸው መጠን መልስ ይመልሳሉ። ለሚሰጣቸው ጥያቄ ካልጠየቅን አይነኩንም። ይሄ ነገር ያለው አብዛኛው ጴንጤና ኦርቶዶክስ ውስጥ ነው አብዛኛው ያለው። ከመጣን ክርስቲያን ለክርስቲያን ነው የምንፋጭበት። በጴንጤዎቹ በሙስሊሞቹ ከመጣችሁ ግን እናንተ ሄዳችሁ ትጠይቃላችሁ። እነ መሲ ይመጡና በሚያውቁት ባነበቡት መሰረት አንጻራዊ መልስ ይሰጣሉ። መልሱ ይመቸናል አይመቸንም፣ እኛ መጠየቅ አልነበረብንም። ምን አገባን? ሙስሊም የምንጠይቀው ምን አገባን? You see፣ ይሄ ነው ብዙ ጊዜ የሚያጋጨን። ስለዚህ እኔ እንደ አንድ ኦርቶዶክስ የማደርገው በእኔ የሙስሊምን ነቢይ ሰለላሁ ዐለይሂ ወሰለምንም ሆነ የሙስሊምን እምነት በጣም ሲያንቋሽ ባይ ቃል ለምድር ለሰማይ እኔ ነኝ መጀመሪያ expose የማደርገው ያንን ሰው። ጥሩ አይደለም፣ አይጠቅምም፣ አይጠቅምም። እናንተም ደግሞ የሙስሊም ልጅ ሆኖ ተዋህዶን ሲያንቋሽ ብታዩ እናንተም እንደኛ expose እንድታደርጉልን እንፈልጋለን። ይሄ ነገር ምን ይፈጥራል? እንዳልኳቸው የሃይማኖት ንጽጽር የምታደርጉ ለጠየቃችሁት በምትፈልጉት መንገዱ መሲ ብትመልስ ግዳጅ የለባትም። ጠይቃችኋል። ሃይማኖታችሁ እንዳይነካ ከፈለገ የተዋህዶ ልጆች አትጠይቁ ስለሚለው ነገር፣ ቁርአን ስለሚለው አትጠይቅ። ምን አገባ? እምነቱን ትፈልገዋለህ፣ ተማሩበት። ወደ እስልምና መግባት ትፈልጋላችሁ፣ በስነ ስርዓት ጠይቁ። እስልምና ግን እንዲሁ ለመሳፈጥ ለማናደድ comment በማድረግ የምታደርጉ መሲ ላይ ብዙ ጊዜ አለ። Comment ኡን ይኸው የምትመልሰው መልስም ደግሞ በ comment ኡ በመጠነው ሳይሆን እንዲያውም ይቅርታ አድርጊልኝ ላመሰግንሽ እፈልጋለሁ። እዚህ ጋር እውቀት ባለው ላይመቸኝ ይችላል። እውቀት ባለው በመረጃ አድርጋ ትመልሳለች ያንን ነገር። ላይመቸኝም ቢችል እናንተ ባመጣችሁት ነው። እና እባካችሁ ወንድምና እህቶቼ በዚህ ጉዳይ ላይ ዳግመኛ እንደዚህ አይነት ችግሮች እንዳይፈጠሩ እኔ በኩሌን አደርጋለሁ። ለምን ብዙ ሰዎችን ስለሚያደማ፣ ብዙ ሰዎችን ስለሚያሳዝን፣ ብዙ ሰዎችን ስለሚያስለቅስ ይሄን ነገር እኔ እስልምናን የሚያንጓጥ የተዋህዶ ልጆች ካላችሁ እመኑኝ expose አደርጋለሁ። ሴትም ሁኚ ወንድ ግድ የለኝም። I'm gonna tell no, that's wrong። ስለዚህ በእስልምና ወንድምና እህቶቼም እንደሚያደርጉልኝ እርግጠኛ ነኝ። እጅግ አድርጌ አመሰግናለሁ። እናንተም ተናገሩና ማጠቃለያውን እናንተ ጨርሱበት እላለሁ። አመሰግናለሁ።
ጥሩ።
ይማነስ ተናገር ይማነስ።
ዮኒ ዮኒ ዮኒ፣ እሺ፣ አመሰግናለሁ። ዮኒ፣ አሁን ስጠብቅህ የነበረው አይነት ዮኒ ሆነ ስላገኘው ደስ ብሎኛል። አልሐምዱሊላህ፣ አመሰግናለሁ። ከዚህ በፊትም በዚህ በእምነት ላይ ይሄን ስትናገር በመስማቴም ደስ ብሎኛል። በአገራችንም ጉዳይ ላይ እኔ አደንቅሃለሁ። የተለያዩ ጥግና ጥግ ድረስ ያሉን ለመሰብሰብ ወደ አንድ ወደ ኢትዮጵያዊነታቸው ወደ መቻቻል ራሳቸውን ይዘው ኢትዮጵያዊነታቸውንም ሳይለቁ አንድ ላይ እንዲሆኑ በምታደርገው ጥረት እውነቴን ነው እወድሃለሁ። በዛ በጣም ደስ ትለኛለህ እና በእምነት በእስልምናም በክርስትናም እኛ በክርስትናም እናምናለን፣ በአይሁዶችም እናምናለን። በአይሁዳም ላይ በወረደው ተውራትም ኦሪትም በወንጌልም እናምናለን። ከሸሪዓችን ሕግ አንዱ ነው። በኦሪትም ላይ በወንጌልም ላይ በቁርአንም ላይ ብንመጣ ስድብን ይጸየፋል፣ ነውርን ይጸየፋል፣ መልካም ማድረግን፣ በፈጣሪ ማመን ራሱ መልካም ከመሆን መጥፎን ነገር ትቶ በራሳችን ፍላጎት ወይ በልብ ወለዳችን የምናደርገው መጥፎን ነገር ትተን ወደ መልካም እንድንመጣ ነው። በወንጌል ላይ የሚሰድብህን እንድትመርቅ፣ ግራን ቢመታ ቀኝን እንድትሰጥ፣ ራስን ዝቅ አድርገህ በፈጣሪ ዘንድ ከፍ እንድትል ነው የሚያዝህ። በቁርአን ላይ ስትመጣ እንደዛው ምን ይላል አላህ ስብሐነሁ ወተዓላ ሲነግረን? ወላ ተስተዊ ልሐሰነቱ ወላ ሰይአ፣ መጥፎን ነገርና መልካም እኩል አይሆንም። ادفع بالتي هي أحسن፣ በመልካሙ ላይ አዘንብል። فإذا الذي بينك وبينه عداوة፣ እንኳን አብሮህ ያለ ይቅርና በአንተና በሱ መካከል ጠላት ያለው ያን ጊዜ كأنه ولي حميم፣ ልክ እንደ ዘመድህ የሆነ ወዳጅ ይሆናል አለ አላህ ስብሐነሁ ወተዓላ። መጥፎ ሲያደርግብህ እንኳን አንድ ሰው አንተ ለዛ በመልካም ስትሄድ ማለት ነው። እና ያንን ነው የሚያዘን ሸሪዓችን። ክርስቲያኖች ደግሞ እኛ ጋር ከአይሁዶችም የበለጠ እኛ ጋር ቅርብ ናቸው።
እኛ አላህ ሱብሓነሁ ወተዓላ በቁርአን ላይ ሲነግረን ስለ ክርስቲያኖች ለተጂደና አቅረበሁም መወደተ ሊለዚነ አመኑ ለዚነ ቃሉ ኢና ነሳራ፣ እኛ ነሳራ ወይም እኛ ክርስቲያን ነን ያሉት በአንተ ላይ እኔ እንደላኩ ያመኑት በውዴታ አቅረበሁም ውድ በውዴታ የቀረቡ ሆነው ታገኛቸዋለህ ይላል። የሚገርምህ ይኸውልህ ቀጥሎ የሚለው ሚን አጀቢል አጀብ ቢአነ ሚንሁም ምክንያቱም ከነሱ ቅሲሲነ ቀሳውስት ወሩህባነ መለኩሴዎች ወአነሁም ላ የስተክቢሩን እነርሱ አይኮሩም ይላል። ሹፍ ይሄን ያህል ክርስትና እና በክርስትና ውስጥ ያሉ አገልጋዮች ትልቅ ደረጃ ተሰጥቷቸው ይነሳሉ በቁርአን ላይ። እኛ እንኳን ክርስትና መሳደብ እንኳን ክርስቲያኖችን መሳደብ ይቅርና ክብራቸውን አላህ ሱብሓነሁ ወተዓላ ይነግረናል። ማግባት ፈቅዷል አላህ ሱብሓነሁ ወተዓላ። አልየውመ ኡሒለ ለኩም ጠይባት ምግባ ወጣዓሙ ለዚነ ኡቱል ኪታበ መጽሐፍ የተሰጡት ምግባቸው ለእናንተ የተፈቀደ ነው። ወጣዓሙኩም ሒሉን ለሁም የእናንተ ምግብ ለእነሱ የተፈቀደ ነው። ወልሙሕሰናቱ ሚነል ሙእሚናት ከሙእሚኖች ጥብቆች የሆኑት ሐራም ውስጥ ዝሙት ውስጥ ያልገቡት፣ ወልሙሕሰናቱ ሚነ ለዚነ ኡቱል ኪታበ ሚን ቀብሊኩም ከእናንተ በፊት መጽሐፍ የተሰጡት ሴቶቻቸውን እንኳን ማግባት የተፈቀደ ነው። እንዴት አድርጎ አላህ ሱብሓነሁ ወተዓላ ለእኛ እንደ እዛው ከዓባ ውስጥ የሚኖሩትን ኩፋር የሚባሉት በነቢይ ከዛ በፊት መጽሐፍ ያልተሰጣቸውን እነሱ ማግባት ከልክሎ መጽሐፍ የተሰጣቸውን ግን አላህ ሱብሓነሁ ወተዓላ አይሁዶችና ክርስቲያኖች መጽሐፍ ስለሰጣቸው ተውራትና ኢንጂል ኦሪትና ወንጌል በእጃቸው ስላለ እነሱን ማግባት ፈቅዷል። እዛው ዘመዶቻቸው የነበሩት ግን ጣዖት የሚያመልኩ የነበሩትን እነሱን ማግባት ከልክሎ መጽሐፍ ስላልተሰጣቸው ከፈጣሪ ይህን ያህል አቀራርቦናል ፈጣሪ ገባ አካሄዱ ራሱ አዘራዘር እያለ ማለት። ስለዚህ ይሄ ብዙ የሚያቀራርበን ነገር ስላለ ሁለታችሁ አሁን እንዳላችሁት ቅድም የተናገረ ወንድማችን ከዋናው የሚያለው እዛ ዋናው ደረጃ የምትግባቧቸው ሰዎች ካላችሁ እነሱንም በማማከር ያ እንዲቀር፣ በእናንተ ግን ባላችሁ በ social media ችሁ ደረጃ ደግሞ በዛ ሰው ወደ አንድነት፣ ወደ ፍቅራችን፣ ወደ የሚጠቅመን ነገር ስናስተምርም እውነትን ለማስተማር ከሆነ ደስ በሚል መልኩ አድርገን በቃ በፍቅር ተዋደን ተከባብረን በዛ መልኩ ለራሳችን የሚጠቅም ለወገኖቻችንም ለሀገራችንም የሚጠቅምን ነገር ብናደርግ መልካም ነውና ሀሳብን ወድጃላችኋለሁ። ከአሲያ መጥቶ አንተ የተቀበልከው ሀሳብ ያጸናችሁት መልካም ነው። ፈጣሪ እንግዲህ ሁላችንም ይምራን። አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ተዓላ።
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። አፎን
ዮኒዬም ሰላም ሁኑልኝ። ሰላም ላንተ ይሁን።
ዮኒ ስለተናገረ ዮኒ ለኦርቶዶክሳውያኖች ያስተላለፈው መልእክት አለ። ይማነስ ደግሞ የሚያስተላልፈው መልእክት አለ። እንደ ሙስሊም እኔ የምናገረው ነገር አለ። በዛ ከዛ መሲ የምትለው ካለ እዮዳብ ቢኖር እና የራሱን መልእክት ቢያስተላልፍ በጣም ጥሩ ነበር። ያው እዮዳብ እንግዲህ ኦርኬስትራ የለህም፣ በጣም ይቅርታ እንጠይቃለን። ባለመኖርህ ደግሞ ያው የራስህን ያው ፕሮቴስታንቶችን ወክለህ ስለምትናገር ባለመኖርህ ቅር ቢለንም እንግዲህ ይቅርታ ጠይቀናል። እሺ የማነስ።
እሺ አላስረዝምም ኢንሻአላህ። ዮኒ በዛ አጋጣሚ በጣም ነው የማመሰግነው። እኔም እንደ አንድ ሙስሊም የሙስሊም ወንድሞቼ እህቶቼ፣ አብራክ ክፋዮቼ ካሁን በኋላ የማይመለከተን ቦታ እየሄድን የማያገባን ቦታ እየሄድን የማይሆን ቃላቶችን የማይሆን ጽሁፎችን እንዳንጽፍ። ምክንያቱም የውመል ቂያማ አላህ የትንሣኤ ዕለት ምላስ የምትባል ነገር እንድትናገር አይፈቅድላትም። የሚመሰክሩት እጆቻችን፣ እግሮቻችን፣ ጆሮዎቻችን፣ አይኖቻችን፣ ቆዳዎቻችን ነው በእኛ ላይ የሚመሰክሩት። ያኔ ለአላሁ ስብሓነሁ ወተዓላ መልስ የሚሰጡት እነሱ ናቸው በጥያቄ ጊዜ። ስለዚህ ጥንቃቄ እናድርግ። በማያገባን በማይመለከት ነገር አንግባ። አደራ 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 አደራችሁን። ካሁን በኋላ የማይመለከታቸው ቦታ በስህተትም ሆነ ሳያውቁም ሆነ አውቀው ገብተው የሚሳደቡ የሙስሊም ወንድምና እህቶቼን ካየውና ያን ነገር አጠገቤ ከደረሰ የመጀመሪያ ተቃዋሚና እነዛ ሰዎችን የምናገረው እኔ መሆኑን እዚህ በአላህ ፊት ቃል እገባላችኋለሁ፣ እናገራለሁኝ። ትክክል እንዳልሆነ ይሄን ነገር ማቆም እንዳለባቸው ማለት ነው። እንደ አንድ ኢስላም እንደ አንድ ሙስሊም ኃላፊነትን እወስዳለሁ ማለት ነው። ሌላው ደግሞ ለእናንተ ለሌላ እምነት ተከታዮች አደራና እንዲያደርጉት የምፈልገው ነገር ምንድነው? ስለ ቁርአን ሲናገሩ ወይም ስለ ሐዲስ ሲናገሩ ዝም ብለው ነው ብለው አራት ነጥብ አይደምድሙ፣ ይጠይቁ። ቁርአን እንደዚህ ይላል ወይ፣ እውነት ነው ወይ ይሄ ነገር ብለው ይጠይቁና ከምሁራኖች መልስ ብታገኙ የተሻለ ነው። ቅድም የተናገሩ አይነትና ሌሎችም ከዚህ በፊት ብዙ የተነጋገረበት ማለት ነው ብዙ አለ። እንደዚያ ነገራቶች አያስፈልጉም። እንጠይቅ። ቁርአን እንደዚህ ይላል፣ መሰረቱ እንደዚህ ነው ወይ? ስለ ቁርአን ከጠየቅን በኋላ ያኔ ለመረዳት እንሞክራለን። ግን ዝም ብለን አንብበን ወይም የተባልነውን ብቻ መተን ቁርአናችሁ እንደዚህ ይላል ማለት ይሄ አግባብ አይደለም። ጥንቃቄ ማድረግ ይገባናል። የሌላ እምነት ተከታዮችም ማለት ነው። ምክንያቱም አብረን ኑነራል፣ ተጎራብተናል፣ አብረን ተምረናል፣ ቁጭ ብለን ብዙ ነገር ሆነናል። ይሄን ታሳቢነት አድርጎ ከእንደዚያ ነገር መወገድ አለበት። ምክንያቱም ሀገራችን እንኳን እንደዚህ ተበትነና አንድ ሁነን ራሱ እሷን ከፍ ለማድረግ ገና ዋጋ ያስከፍለናል እንደ ሀገር ማለት ነው። ጥንቃቄ እናድርግ፣ ጥንቃቄ እናድርግ። አደራ አደራ። ይሄ ነው ቅድም ያልኳቸው ኃላፊነቴን በአግባቡ እንደምወጣ፣ እኔም እንደዚህ አይነት ቦታ እንደማልገኝ ያው ከዚህ በፊት ይታወቃል። ማንም ስር ይዤ የጻፍኩት አይነት comment የለም እስከዛሬ። ማንም የኔን comment ይዞ የሚወጣ አንድ ሰው የለም፣ አንድ ሰው ማለት ነው። ስለዚህ እንደዚህ የሚጽፉ ሰዎችን ደግሞ የመጀመሪያው የምቃወመው ባየሁትና በደረሰኝ መሰረት ያን እኔ እሆናለሁኝ። ይሄ ነው። አላህ ሰላም ያድርገን፣ ሀገራችንን ሰላም ያደርግልን፣ ሰላማችንን ይመልስልን፣ እምነታችንን የግል አድርገን ሀገራችንን በጋራ ይዘን ከፍ የምናደርጋት አላሁ ስብሓነሁ ወተዓላ ያደርገን። ይሄው ነው ገበያው።
ደስ ይላል። እዚህ ጋር ሌሎቻችሁ ሳትጨምሩ አንድ ነገር ማለት ፈልጌ ነው። Comment ኡን አሁን ማየት ትችላላችሁ። አንድ እንኳን ስድብ የለው። አንድ ወደ ስምምነት ስትመጣ አየኸው፣
አልሐምዱሊላህ።
እየተዛመዱ ነው።
ያንዳንድ comment ብታይ የሚያስከብር፣ የሚያስማማ፣ ደስ የሚል comment ኦች እያየን ነው።
አልሐምዱሊላህ። አልሐምዱሊላህ።
ቅድም የነበረው comment ን አይታችሁታል።
አዎ።
እና አሁን ያለውን ነገር ስታዩ እጅግ እጅግ የሚደንቅ ነው እና እያዳመጡንና እየተረዱን እንደሆነ የምታዩት እዚህ ጋር ነው። አሁን ራሱ መልሱ እዚህ ጋር አለላችሁ ለማለት ነው። አብዛኛውን የሚያስማማ ሀሳብ ስለሆነ ክበሩልኝ። የምትቀጥሉትን አዳምጣለሁ። በጣም ነው የማመሰግነው።
አልሐምዱሊላህ።
አዎ፣ ፈጣሪ አግባባን፣ ለሀገራችንም አዝኖላት ይሆናል። አግባባን። አልሐምዱሊላህ።
አልሐምዱሊላህ ረብል ዓለሚን። እሺ፣ እኔም የራሴን ነገር ላስተላልፍ እና አጠር አድርጌ እኔም ላስተላልፍ እንዳላረዝም። መቼም እኔ ባለትዳር ነኝ፣ ዮኒም ባለትዳር ነው። ያው እነሱ እንግዲህ ያው ትንሽ ወደዛኞቹ ስለሆኑ ነው የቻሉን እንጂ ይሄኔ አበሻ ቢሆን ኖሮ ያው እንደዚህ ለፈገግታ ያህል ነው እንጂ ላስቃችሁ ብዬ ነው። ደግሞ ይቺን ይዛችሁ አደራችሁን።
እውነት ነው።
ለፈገግታ ያህል ነው። እሺ፣ ውሃ እያቀበለኝ ይኸው ውሃ ያቀብለኛል። ጋቢ ላምጣልሽ ወይ ይለኛል ባለቤቴ ማለት ነው።
ይኸው ጁስ አቀብላኝ ሄደች ሚስቴ።
እኮ እያየሁኝ እኮ ነው።
እውነቴን ነው የምነግራችሁ።
እኔም ሲያቀብለኝ አላየህም ዮኒ? እና ለፈገግታ ያህል ነው። አልሐምዱሊላህ ረብል ዓለሚን።
ሲያቀብልኝ እዛ ጋር ያለውን ሃይላንድ በእናትሽ አቀብልኝ አንዴ።
ሃይላንዱን አቀብለኛል። ወንድ አብሮት የሚኖረው ያቀብለው እንጂ። እሺ፣ አልሐምዱሊላህ ረብል ዓለሚን። እኔ እንግዲህ ማስተላለፍ የምፈልገው መጀመሪያ ለሻሃዳ እህት ወንድሞቼ ነው። የሻሃዳ እህት ወንድሞቼ እስከ ዛሬም ስናገር ታውቃላችሁ፣ እጅ ሁላ እያደረግኩኝ የሚያወራ ጥርስ አድርጌ የለቀኩት ሁላ ቪዲዮ አለ። ሌላ ቦታ ላይ እየሄድን የምንኮምተው comment የቂያማ ቀን አላሁ ተዓላ አፍ ይዘጋል ብሏል። ሱረቱል ያሲን ላይ ነው። وتكلمنا أيديكم وتشهد أرجلكم بما كنتم تعملون። እጃችሁ ሲያደርገው የነበረውን ይመሰክራል፣ እግራችሁ ይመሰክራል ብሏል። ሱብሓነል ኻሊቅ። ዛሬ እንደ ቀልድ የምንጽፈው ነገር፣ ትላንትም ቪዲዮ ሰርቻለሁ። የምንጽፈው ነገር የቂያማ ቀን እኛ ላይ ወይ ይፈርድብናል ወይ ለእኛ ይፈርዳል። ኸይር ነገር ሁሌ ኸይር ነው። وقولوا للناس حسنا ነው የተባለው። ለሰው ልጅ መልካምን ተናገሩ ነው የተባለው። በማይመለከተን ቤት እየሄድን፣ የማይመለከተን ሰዎች ጋር እየሄድን መጥፎ ንግግሮችን፣ መጥፎ ነገሮችን አንጻፍ። لكم دينكم ولي دين ብሏል ሱብሓነል ኻሊቅ። እነሱም በሃይማኖታቸው እኛም በሃይማኖታችን። መሲ ትጠየቃለች ወይ እስልምና ላይ የሆነ ነገር ሲጻፍ ታያለች፣ መልስ ትሰጣለች። እሷ ትሰጣለች። በእሷ ስትሰጥ እራሱን እያስቀመጠች ነው የምትመልሰው። እኛ ግን እስከ ራሴ ጭምር በየቦታው እየሄድን መጥፎ ንግግር ተናግረን ሰዎች እንዲናገሩ እንዳናደርግ። እኔ እንደ አንድ ሙስሊም እዚህ social media ላይ እንዳለሁ እንደ social media ተጠቃሚ ለሁላችሁ ለኦርቶዶክሶችም፣ ለሙስሊም እህት ወንድሞችም፣ ለፕሮቴስታንቶችም ቃል እምገባላችሁ የእናንተን ሃይማኖት የሚያንዘረጥጥ ወይ የሚሳደብ ከእህት ከወንድሞቼ ወይም ከኡስታዝ ካያችሁ ቪዲዮ ላኩልኝ፣ ለዮኒ ላኩለት፣ ላኩልኝ። የመጀመሪያ ወጥቼ የምናገር ሰው ነኝ፣ ቃል እገባለሁኝ ቢኢዝኒላሂ ተዓላ። ለምንድን ነው ያንን የማረገው? አላሁ ስብሓነሁ ወተዓላ ያስቀመጠው ህግ ስላለ ነው። የመጀመሪያው ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። ለጌታዬ ስል ነው ይሄንን የማረገው፣ የመጀመሪያው ለዲኔ ስል ማለት ነው። ሲቀጥል ደግሞ አገራችን ላይ እኛ ተከባብረን ነው የምንኖረው። ፕሮቴስታንት አክስት አለችኝ፣ ትላንት ብያለሁ።
ኦርቶዶክስ አክስት አሉኝ። እኔ አክስት አሉኝ። ውሸት እኮ አይደለም፣ ሀቅ ነው የምናገረው። እኛ ዝምድና አለ። አላሁ ተዓላ ፕሮቴስታንት ስለሆኑ ጥሏቸው፣ ኦርቶዶክስ ስለሆኑ ጥሏቸው ውጓቸው የሚል የለም። ዝምድናን ያስቀደመው። ዝምድናውን የቆረጠ የቅያማ ቀን ሲራጥ አላሁ ተዓላ የተናገረው ነው አይደለም? ቁርአን ላይ ሐዲስ ላይ ያለ ነው። ዝምድናን የቆረጠ እቆርጠዋለሁ። የአላህን ራህመት ይቆርጣል። አክስቶቼ አሉ እያልኳችሁ ነው የምናገረው። ስለዚህ ቃል የምገባው ለማሳጠር ነው። ቃል የምገባው እዚህ አደባባይ ላይ ወይ ቲክቶክ ላይ ከእህቶቼ ከወንድሞቼ የተሳደቡ የሌላን ሃይማኖት ካሉ ድሮም ሳረገው የነበረ ነው። አሁንም ወጥቼ የምናገር ሰው ነኝ። ለኦርቶዶክሶች የምናገረው ነገር እባካችሁን፣ ወይም ለፕሮቴስታንቶች እኔ ቤት ከመጣችሁ don't expect Jesus God ነው ብላ ታስተምራለች ብላችሁ እንዳትጠብቁ። You have to face this። ይሄንን እውነታ face ማድረግ አለብን። እኔ ኦርቶዶክሶች ጋር ሲሄድ ስለ ኢየሱስ ነብይነት ያስተማራሉ ብዬ አልጠብቅም። እነሱ እየተማማሩ ደግሞ ገብቼ ጭቅጭቅ አልጽፍም። እኔ ቤታቸው ነው ያሉት፣ በቤታቸው ነው የሚያስተምሩት። ማዳመጥ ከፈለኩ ገብቼ አዳምጣለሁ። ጥያቄ ካለኝ ወገኖቼ እስቲ ጥያቄ ልጠይቅ ብዬ እገባለሁ። እኔም ቤት ስትመጡ እንደዛው ነው። ሳስተምር የምትሰሙኝ ስለ አላህ ሱብሓነሁ ወተዓላ አንድነት ነው። አልወለደም አልተወለደም እያልኩ ነው። ነቢ ሙሳ ዓለይሂ ሰላም ስልጣን አለው። ስልጣኑ ግን ከአላህ ሱብሓነሁ ወተዓላ የተሰጠው ብቻ ነው፣ በሱ እዝነት ሱብሓነሁ ወተዓላ። ስለዚህ ማርያምንም አከብራታለሁ ዓለይሃ ሰላም። እኔ ጋር ስትመጡ ከእኔ አስተምሮ ላይ የምትጠይቁኝ ነገር ካለ በስርዓት ገብታችሁ ትጠይቁኛላችሁ ወገኖቼ፣ የማስተላልፈው ከሌለ ግን እኔ ጋር መታችሁ ስለ አላህ ሱብሓነሁ ወተዓላ እየተናገርኩ ሰደብሽን ካላችሁን አሁንም ስህተት ይመጣል ማለት ነው። ይሄንን ነው ማስተላለፍ የምፈልገው። ቃል እገባለሁ፣ በአላህ ሱብሓነሁ ወተዓላ ስም ቃል እገባለሁ። ስህተት የኔ እህት ወንድሞቼ ወጥተው ከተናገሩ የመጀመሪያ በደረሰኝ ሰዓት ቪዲዮውን ወጥቼ የማውገዝና ይሄ ነገር ስህተት ነው ብዬ ማድረግ ያለብንን እናርግ ብዬ ከሚናገሩ ሰዎች መሀል ልክ ቪዲዮ እንደደረሰኝ የመጀመሪያ ሆናለሁ ብዬ በአላህ ሱብሓነሁ ወተዓላ ስም ቃል እገባለሁ። ቃሌን የምወጣ ያድርገኝ በራህመቱ በእዝነቱ የኔ ጌታ።
ሱብሓነሁ ወተዓላ አሚን።
እሺ መሲ።
ክበሪልን፣ ክበሪልን። አይ እንደምታደርጊውም ደግሞ ስለማ
ይሰማል? ያ ጀማ እሰማለሁ።
ኧረ ታፍነሻል፣ ኧረ ታፍነሻል መስዬ እፍን።
Okay፣ ከተሰማኝ ይሰማል።
ውጪና ላስገባሽ መሲ፣ ውጪና ላስገባሽ። እስከዛ ኢንቱ ወይ ታውራ። ውጪና ላስገባሽ መስዬ። ለምን ድምፅሽ
ወዳለው ሀሳብ ግን
ኢንቱ ከሌላት አንድ ቃል ልጨምር።
ቆይ ጁሬጅ ቆይ ጁሬጅ እንዳታቦከው አንዴ መሲ ያላትን ሀሳብ እንድታወጣው
አዎ እኮ ይህንን ወደዚሁ ሀሳብ ትምጣልን እንዳታረዝመው ብዬ ነው።
አይ አታረዝምም፣ አታረዝምም።
ከዚሁ ሀሳብ ጋር ወደ መጠቃለሉ ስለመጣ ወደዛው ትሁን ብዬ ነው።
ኢንሻአላሁ ተዓላ ኢንሻአላሁ ተዓላ አታረዝምም።
ኢንሻአላህ
ንጽጽር ሌላ ቀን ስለሆነ አታረዝምም። አይ
አዎ ያንን ማለት ነው።
አሱዬ አንድ ቃል ልናገር። እሺ መጣች። እሺ።
ለወጣ ነው፣ የማኒስ ችግር ስላለብኝ ለወጣ ነው።
አየሽ ድምፅሽ ቆንጆ ነው።
ይቅርታ። በጣም ነው የማመሰግነው። በጣም ጥሩ ነው። ቅድም አካባቢ አቶ ዮናስ ብያለውኝ። ዮኒ ብዙ ጊዜ ዮኒ ነው የምትባለው። በነገር ላይ ዮናስ ብሎ ሙሉ ስም መጥራት፣ አቶ ዮናስ ብሎ መጥራት ይሄ professional አጠራር ስለሆነ ቅር እንዳይልህ ዮኒ ተብሎ ስለተለመደ አጠራር ማለት ነው። አንዱ ይሄ ነው። ሁለተኛው ነገር ደግሞ
አባባ ዮናስን በይ እናቱ ችግር የለውም።
ምናልባት ቅር እንዳይልህ በሚል ነው።
እንዳታስቢ።
ሌላኛው ነገር እንድገባ ሲያን ያስፈቀድኩሽ ቅድም አካባቢ ፓስተር ዳዊት ስለ ስዕል አድኖ የተናገረው ተፖስቶ አይቼ ግርም ነው ያለኝና ይቅርታ ተጠይቅ አሲያ የሚሉ ኦርቶዶክስ ወገኖቻችን እንዲያገናዝቡ ነው። አሁን ደግሞ ከፓስተር ዳዊት ጋር እያጣላኋችሁ ሳይሆን
No, no፣ እዛ ጋር ቲጂ እኔ እመልሳለሁ። No, no፣ እኔ ልመልስ።
ችግር የለም በቃ እሺ፣ አላሳጥረው።
ቆይ ቆይ ቆይ፣ እኔ እመልሳለሁ። መሲ no, no፣ እሱን ነገር ልንገርሽ፣ በአጭሩ ልንገርሽ።
በቃ ወጥቻለሁ፣ ወጥቻለሁ። ተውኩት እኮ ተውኩት።
Okay ተይው።
Okay ተውኩት፣ ትቼዋለሁ በቃ።
አታምንበትም። ሙስሊም የሚባል እንደማያምን ሙሉ በሙሉ እናውቃለን።
Okay አይዋ በጣም ጥሩ።
አሲያ አላምንበትም ማለቷ በተአምር ይቅርታ አያስጠይቅም። አከተመ።
አይዋ በጣም ጥሩ።
ወደዛ እንሂድ።
ክበርልኝ።
አንዱ ነው። Okay ሁለተኛው ነገር ደግሞ በእስልምና አስተምሮ በማርያም እናምናለን፣ በኢየሱስ ክርስቶስ እናምናለን፣ በሚካኤልና በገብርኤል እናምናለን። እነዚህ ነገሮች መሳደብ normally ፍጥረታቸውን መሳደብ ከእስልምና ያስወጣል፣ ያኒ ከሃዲ ስለሚያስብል ለዚህ ነው ከሙስሊሞች እነዚህ ነገሮች እነዚህን ፍጥረታቶች ሲሰደቡ ያልሰማኸው። ብዙ ጊዜ ማንም ሙስሊም ወጥቶ ኢየሱስ እንዲህ ነው አይሳደብም። ኢየሱስ እንዲህ ነው ብሎ ከተሳደበ ከእስልምና ሊያስወጣው ስለሚችል ነው።
መስዬ እልክልሻለሁ። እሱን እንቶ እሱን ተዋል።
Okay እሺ፣ እንደዚህ ጥሩ ጥሩ ነገር እንደዚህ ያሉ ይከሰሱ።
አንዳንድ ደካማዎች ይላሉ።
በነገር ላይ እዚህ እንደዚህ ተሳድቦ አረብ ሀገር ላይ ካሉ እኛ ሙስሊሞችም እናንተም ተባብረን እንከሳለን። ኢየሱስን የተሳደበ፣ ማርያምን የተሳደበ፣ ገብርኤልና ሚካኤልን የተሳደበ ሙስሊም ካለ አሳዩን፣ አውጡትና ለህግ እናቀርባለን። አንዱ ልናገር የፈለኩት ነገር ይሄ ነው። አላስረዝምባችሁ። ማን ነው ታስረዝማለች እያለ ነበረ ቅድም። የራሴ ስራ ስላለብኝ ነው። በሉ ደህና ደሩ። በጣም ነው የማመሰግነው። ቻው፣ ደህና ደሩ።
አፉ በይ ለቀልድ ነው።
ክበሪ። ጀዛኪላሂ ኸይር መስዬ፣ አላህ ይጠብቅሽ ባለሽበት ሁሉ ሱብሓነሁ ወተዓላ። አሚን ያ ረብ።
አዎ።
Just one minute. I'm almost done. Can you give me water?
ይቅርታ ይቅርታና
ኢንቱ ተራ ነው አሁን።
Okay.
ኢንቱ ታወራለች፣ ኢንቱ ታወራለች።
We are almost done.
የምታወራ አይመስለኝም።
በደህና ቀን አፍናችሁኝ ላውራ አውራ፣ ችግር የለም ጨርስ እደርሳለሁ።
ወሬ ጨርሰሻል ኢንቱ። እሺ፣ እና ምን ለማለት የምፈልገው አንድ ነገር መናገር አደራ ምለው ደግሞ ስድብና ሌላ ነገር እንለይ። አደራ ምለው ማለት ነው። አደራ ምለው ስድብና ሌላ ነገር እንለይ። እኔ ዒሳ ዓለይሂ ሰላም የአላህ ነብይና የአላህ ባሪያ ነው፣ ከዚህ በላይም አይደለም ከዚህ በታችም አይደለም ብዬ ስል እንደ እስልምና ነው። ይሄ እንደ ኢስላም ነው። ይሄ ስድብም ሊሆን አይችልም በፍጹም ማለት ነው። እንደ ኢስላም ነው። ገባችሁ አይደለ? ይሄንን ተገንዝበን ዒሳን የሚሳደብ ካለ أصلا خرج من الملة፣ አንደኛ ከመንገድ ይወጣል። ጅብሪል ማለት እኮ ገብርኤል ነው። ሚካኤል ሚካኤል ነው። በሁለታችንም እነሱን የሚሳደብ ካለ ለቀቀ እኮ እስልምና የለም ጭራሽ። ገባችሁ አይደለ? ይሄንን በደንብ እንለይ። ሀሳብና ስድብን አስያ ባለፈው እኔን አይወክሉኝም ያን ስትል እንዴት ስድብ እንደተባለ በምን አይነት አስተሳሰብ እንደታሰበ ራሱ አይገባኝም። እኔ ይሄን ግንዛቤ እናድርግ። ይችን ለመናረግ ነው። ይሄው ነው ገበያው።
እሺ አሁን ማውራት እችላለሁ?
ገበያው እሺ አውሪ፣ ጨርሻለሁ ይመስለኛል።
እንቱ አልተናገረችም እና እንቱ ብትናገር ደስ ይለኛል። ምክንያቱም እሷ ሌሎቹን ስለምትቀድም።
አመሰግናለሁ። እንዲህ ነው አንዳንዴ ፍትሃዊ መሆን እኮ ያስከብራል። እና እኔ ሀሳቤ ምንድን ነው?
ጅዬ ትገባለህ። እሺ አንዴ
እሺ ሁላችሁንም ሰምተናል። አሁንም ቢሆን መስማት ብቻ ሳይሆን በተግባር እንድናውለው ከሁለቱም ወገን ማለት ነው፣ ከክርስቲያኖቹም ከሙስሊሞችም። አሁን እርግጠኛ ነኝ እንደው አሁን ይህን ሰምታችሁ ሄዳችሁ ሌላ ነገር እዛ ትክክል እዛም ትክክል ብላችሁ ብጽፉ የእውነት በእናንተና ማለት ፈጣሪ የሚፈርድ ፈጣሪ ያለው በሁለታችንም ማለት መቼም ሁላችንም አማኞች ነን አይደለም? ፈጣሪያችን እኮ ሁላችንም የአደም እና የሐዋ ልጆች ነን። ሁላችንም ግን ያው ተከፋፈልን እንጂ አስተያየታችን ወይም አመለካከታችን ተቀያየር እንጂ ማለት ነው። እና እንደው ህሊናችሁ ይፈርዳል። አስያ ጋር ስትመጪ ትክክል፣ እዛ ጋር ስትሄጂ ትክክል፣ ኑሮሽ ሁሉ ተስተነካክሎ ነው የሚቀረው እና በተቻላችሁ መጠን አንድ ቦታ ላይ ፍረዱ ለማለት ያክል ነው። ሌላው ነገር የተናገረው ላይ የሚጨምረው ነገር አስተምሮ እንትን ሲባል ማለት ኢሳ ዓለይሂ ሰላም
አጠፋሹ። Tap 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 tap።
ደወሉ።
Okay ሰው ደውሎ
እስከ ዛሬ ደውለውላት የማያውቁ ዛሬ ደወሉባት። አይ ሰው መቀየሩን እኮ የምናየው ይቅርታ አድርጉልኝ፣ comment ኡን ማየት ነው።
እሺ
እኔ social media ላይ ስለቆየ ወንድምና እህቶቼ እንድታስተውሉ የምፈልገው ነገር ቅድም የነበረው comment ኡላ ተዘግቶ ነበር። Comment ኡ እያለ የምንነጋገራቸው ነገሮች እኛን የሚያዳምጡ ወንድምና እህቶች የሚሰጡት አስተያየቶችን ማየት ይቻላል። የፍቅር ነው እየጻፉ ያሉት። ያ ማለት እየተስማማን ሁላችንም በአንድነት እየመጣን ያለ ነው። እንደዚህ አይነት የሚፈጥሩ ሰዎች ናቸው ችግር የፈጠሩት እና ለእነሱም እግዚአብሔር ልቦና ይስጣቸው።
አዎ
የሆነ ሌላም ተልእኮ ሊኖርም ይችላል፣ ይሄ አይታወቅም። ግን እንዳልኩት comment ኡም ብዙዎቹ እየተቀየሩ እየተቀየሩ፣ ሌላው ይቅርታ ጠይቂ የሚሉ ተደጋጋሚ የምትጽፉ ሰዎች አንድ ነገር ልድገምላችሁ።
ወላሁ አለም።
አሁንም ለአስይ አይደለም ለወንድማችን ይማንስ፣ ለእህታችን ኢማን፣ ለእህታችን ዙዙ፣ ለእህታችን ኢቱ ስለ አድኖ ለነሱ አያድንም፣ ለነሱ አይሰራም። ለነሱ ኢየሱስ ክርስቶስ ነብይ እንጂ ጌታ አይደለም።
አልሐምዱሊላህ።
ለእኔ አያድኑም፣ ለእኔ ኃይል የላቸውም ነው ያለችው። ለእሷ የላቸውም።
ለሚያምኑት ብቻ ነው ኃይል ያለው። ይሄንን ቆም ብለን ደግመን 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 እንየው። ለእሷ አሁንም የላቸው። በንጽጽርም ሲያስተምሩ ወንድምና እህቶቼ እዚህ ጋር ያሉት ነገርን ልንገራችሁ። 4 ነጥብ ብሎ ዘርዝሮታል። ልንገራችሁ፣ በንጽጽር ሲሰሩም እስልምና ቤት ስትገቡ ስለ ኢሳ ኢየሱስ ክርስቶስ ሲያስተምሩ ነብይ ብለው እንደሚያስተምሩ አምናችሁ ግቡ። ነቢይ አይወልድም አይዋልድም፣ ነቢይ ነው። ተሴ በዛ ነገር ነው የሚያምኑት።
ጀዛከላህ።
እባካችሁ ቆም ብላችሁ አስቡ። ለእሷ ለመላው ሙስሊም አሁንም ልድገምላችሁ፣ ተቃውሞ ከፈለገ ለመላው ሙስሊም ለመላው የተዋህዶ ልጆች የምነግራችሁ ሙስሊም የተባለ በሙሉ በስዕለ አድኖ አያምኑ፣ በኢየሱስ ክርስቶስ ጌትነት አያምኑ፣ በድንግል አማላጅነት አያምኑም። ይሄን እመኑ። ይሄን ካመናችሁ ነው የምትገቡት። ስለዚህ እኔ ነው ያለችው፣ እኔ አላምንበትም፣ እኔን አይመለከተኝም ነው ያለችው። ያ ማለት ይቅርታ የሚያስጠይቅ አይደለም፣ ትክክለኛ ነገር ነው ያለችው ነው። ዝም ብላ ባልተሳሳተችው ተሳሳች ብለሽ እመኝ ማለትማ የማይሆን ነገር ነው። ባልተሳሳተችው ባልዋሸችው ሀቂቋንማ ለምን እንወስዳለን? ለምንድን ነው የምንወስድባት? ያልተሳሳተችውን ነገር ተሳሳች በግድ ተሳስተሻል ተብሎ የሚደረግ ነገርማ በጣም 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 ያሳዝናል። ይሄ ነገር መታረም አለበት። አንዳንድ ሴቶች እዚህ ጋር መታችሁ የምትናገሩት ማለት ነው። ስለዚህ እሱ ነገር እንዲታረም ፈልጋለሁ። አልተሳሳተችም ባለችው ነገር ላይ ቪዲዮውን ደግማችሁ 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 ሚሊየን ጊዜ ለእኔ ነው ያለችው። ለሙስሊም አያድኑም አያድኑም period። ስለዚህ በዚህ ነገር ላይ ባልተሳሳተችው ይቅርታ ጠይቂ ማለት ሃይማኖትሽን ቀይሪ እንደማለት ነው።
በረካ።
ይቅርታ ቀይሪ ማለት ነው። አምነሽበታል፣ ያድናሉ።
ጀዛከላህ ኸይር።
ስለዚህ ሃይማኖትሽን ቀይሪ። እንደዚህ የምትሉ ደግሞ ያለ እውቀት የምታወሩ እህቶችና ወንድሞች ካላችሁ በአካችሁ ራሳችሁን አስተውላችሁ ጠይቁ ነው የምለው። አሁን እያልን ያለነው ቃል የተገባባ ነው። አስዬም ወንድማችንም ሌሎች እህቶችና ወንድሞች እያሉ ያሉት ከእንግዲህ በኋላ ክርስቲያንን የሚሳደቡ የክርስቲያንን እምነት የሚያጥላሉ ሙስሊሞች ካሉ እኛ እናጋልጣለን፣ እኛንን ቀድመን የምንመጣው ብለው ቃል ገቡ። እኔም ደግሞ ሙስሊሞችን በተለይ በተለይ እንደው በፈጠራችሁ ይሁንባችሁ፣ አሁንም ደግሜ ልናገረው፣ ሰለላሁ ዐለይሂ ወሰለምን ነብዩ መሐመድን ከነፍሳቸው በላይ ነው የሚወዱት። Period። ስለዚህ የእነሱ ነፍስ መጥፋት ለእነሱ ግድ የለውም። ይሄን understand እናደርግ። በቃ ይሄ ከባድ ነው። አንዱ የሚወደውን ነገር ማክበር ከባድ ነው እንዴ? ምኑ ነው ከባድ? እስቲ ንገሩኝ። ነቢዩ ሰለላሁ ዐለይሂ ወሰለም ከህይወቴ በላይ ከነፍሴ በላይ ወዳቸዋለሁ ማለታቸው እኔን እንዴት ቅር ያሰኘኛል? ለምንድን ነው ቅር የሚለኝ? ለምንድን ነው? መብታቸው ነው፣ ይመቻቸው ነው ማለት ያለብኝ። ከዛ የራሴን ነገር ለማስተምረውን የራሴን ነገር ማስተማር አለብኝ። That's it እንዴ ቅር ያስብለኛል? ቆይ እስቲ ለምንድን ነው ቅር የሚለኝ? እኔ ለእነሱ ያከበሩትን እኔ ለምን ቅር ያስብለኛል? ስለዚህ እዛ ላይ ነው በማታውቁት ነገር የምትናገሩ ሰዎች ከዚህ በላይ ምንም በምን አይነት ቋንቋ መናገር እንዳለብኝ አይገባኝም። ከነፍሳቸው በላይ ይወዷቸዋል።
ከልጆቼ ከነፍሴ ልጆቼ የወለድኳቸው እንግዲህ ከቤተሰቤ ከእናቴ ከአባቴ መስዋዕት ነው የምንሆነው።
ሁሉንም ነው። ሙሉ ሙስሊም ቢመጣ መልሳቸው ይሄ ነው።
አዎ ይሄ ነው።
እሺ ላውራ ማሻላ ተባረከላ። የወይኒ ነው ሰዓቴን የወሰደው።
ዮኒ የለህም። ዮኒ ማን ነው? ዮኒ ማን ነው? ዮኒ ለምን ጸጥ አለ? ዮኒ እድ ማን ነው ዮኒ ጸጥ ያለው? ለምን ዮኒ የለህም፣ የለህም። ዮኒ wait የለህም።